ሰላም እግዚአብሔር ይብዛላችሁ ውድ ቤተሰቦች፣ እንዴት ከረማችሁልኝ? እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ቤዛ ነኝ። ስለምታበረታቱኝ፣ ስለምታደርጉልኝ comment ሁሉ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ ማለት ነው። ዛሬ ደግሞ አጠር ያለች ነገር አሳያችኋለሁ ማለት ነው። አንድ ጓደኛዬ ያለች፣ እኔም መዳም ቤት ነው የምሰራው፣ እሷም መዳም ቤት ናት ያለችው እና መዳሟ ብዙ ጊዜ ያው አረቦች ታውቃላችሁ ምግብ አትስሪ እንደዚህ አታድርግ ይላሉ። ምክንያቱም የእኛ ምግብ ሽታ ስላለው ጓደኛዬ በየአይነት አማረኝ አለች። ያው ኮንትራት ናትና እኔ ሄዳለሁኝ ቤታቸው። ከዛ ዛሬ በየአይነት ሰርቼ እሷ ቤት ሊሄድ ነው ማለት ነው። ሁሉንም ነገር በእርግጥ ሰርቼ ጨርሻለሁኝ ጊዜ እንዳይወስድብኝ። እዚህ ጋር ይሄንን ይመስላል ማለት ነው። ምስር አለ፣ ድንች አልጫ አለ፣ ጎመን አለ፣ ቀይ ስር አለ፣ ሰላጣ አለ፣ ቃሪያም አለ እዚህ ጋር ማለት ነው። እንጀራውን ደግሞ አብረን እንጋግራለን ማለት ነው። እኔ እንጀራ የምጋግረው ያው እቤት ነው እንጀራ የምጋግረው ማለት ነው። ያው እዚህ ጋር መጥበሻዬን እያጋልኩኝ ነው ማለት ነው። እሳቱን ጨመር አደርግና አብረን እንጋግራለን ማለት ነው። እንጀራ ይታያችኋል ብዬ ተስፋ አደርጋለሁኝ። ይታያል ብዬ ተስፋ አደርጋለሁኝ። እንግዲህ ውድ ቤተሰቦቼ ያው የምጋግረው እንጀራ ደግሞ የፍርኖ ዱቄት እንጀራ ነው ማለት ነው። የፍርኖ ዱቄት ሊጥ ነው። አሰራሩ ደግሞ በዚሁ አጋጣሚ እንዴት እንደሆነ ልንገራችሁ። እኔ መጀመሪያ እርሾውን እና ትንሽዬ ዱቄት በጥበጥ አረግና በቀዝቃዛዋ አስቀምጠዋለሁኝ ለ2 ቀን ያክል ማለት ነው። እንግዲህ ጆቡ ትልቅ ረጅም ስለሆነ አይታያችሁም። ሶፍት እዚህ ጋር አዘጋጅቻለሁኝ። መጥበሻዬን እንዲያርጌ ስስ አደርገዋለሁ። ጨው አድርጌበታለሁኝ ማለት ነው መጥበሻው ላይ። ከዛ በሁለተኛው ቀን ያው ዱቄት ፍርኖ ዱቄቱን ሞቅ ሞቅ አደርገዋለሁ ወይ ደግሞ አምሰውና አቀዘቅዘውና የአቦካ ማነው የበጠበጥኩትን እርሾ ቀረራውን እደፋና እመተዋለሁኝ ማለት ነው። አረፋ እስከሚሆን ድረስ ምትት አደርገዋለሁኝ። ከዛ ካመስኩት ዱቄት ጋራ እቀላቅለዋለሁኝ ማለት ነው። የማሽላ ይሄ ያሉ ትንንሾች ማሽላ ማለት ነው። እነሱን ካገኛችሁ ዝፍዝፍ አድርጋችሁ ለአንድ ቀን ታሳድሩና በ blender መፍጨት፣ ከዛ በጣም ቆንጆ እንጀራ ይሆናል ማለት ነው። አሁን በስመ ስላሴ አብረን ነው የምንጋግረው ዛሬ ማለት ነው። በጣም ቆንጆ እንጀራ፣ ጣዕሙ ለራሱ እንደዚህ እንትን አይልም፣ ክብድ አይልም ማለት ነው። ጋዙን በጣም እንትን ብየዋለሁኝ፣ ኃይል ጨምሬበታለሁኝ። አቦካኩ እንዴት ነው አሳየኝ ብላችሁ ካላችሁ ምንም ችግር የለም። በማቦካ ሰዓት ቪዲዮ ቀርጽላችኋለሁኝ ማለት ነው። ማውጫዬ ደግሞ ይውላችሁ። በነገራችን ላይ እንደዚህ ጠቆር ያለው ጥቁር ስንዴ አግኝቼ ነው ማለት ነው። የጥቁር ስንዴ ነው እና ትንሽ ከረሩን ጥቁር አደረገው ማለት ነው። እና ደግሞ ማሽላው በጣም ነጭ አይደለም። ያ ወጦቹን እንግዲህ ቀደም ብዬ ነው ያዘጋጇቸው። ቀዝቅዘዋል። እንጀራው ትኩስ ቢሆንም ምንም ችግር የለውም ማለት ነው። ይሄ አሁን የፍርኖ ዱቄት እንጀራ ነው ቢባል ማን ያምናል? እንትኑ ለራሱ ሰበቱ።
ነው በጣም አሪፍ እንጀራ ነው። እንዴት ላሳያችሁ በጌታ። እስስ በሶፍት እስስ ታደርጉታላችሁ። ትንሽ መጥበሻችሁን ደግሞ ተወት ታረጉታላችሁ ጋል እስከሚል ድረስ። እዩት እንዴት እንደሚያምር ምርጥዬ እንጀራ። ያው እንግዲህ የመጥበሻ ስለሆነ ትንሽዬ ናት። ጓደኛዬ በጣም ያው ስለማትወጣ ወደ ውጪ በየአይነት ትለኛለች ሁል ጊዜ ማለት ነው። እንደው በየአይነት በልቼ እንደዚህ ሲፈተፍቱ ባገልግል ታይና እንደዛ አይነት በየአይነት ባገኝ ምናምን ትለኛለች ሁል ጊዜ ማለት ነው። እና እስኪ ለምን አልሰራላትም ብዬ ዛሬ ይህንን ሀሳብ ይዤ መጣሁ። አሁን ደግሞ አብረን እንፈተፍታለን፣ አብረን እናያለን ማለት ነው። አይኑ ለራሱ እንዴት ላሳያችሁ፣ የእውነቴን ነው የምላችሁ። እንዴት እንደሚያምር። የእውነት ነው የምላችሁ። እንጀራ አትግዙ፣ አትግዙ፣ ጋግሩ ጋግሩ። በጣም ቀላል ነው እንጀራ መጋገር። የእውነቴን ነው የምላችሁ በጣም። አሁን አንድ ላስፋና እፈተፍታለሁ ማለት ነው። ቪዲዮ እንዳይረዝምም አጠር አጠር አርጌ ማለት ነው። እንግዲህ ይቅር በሉኝ፣ edit ምናምን ማድረግ አልችልም። እስከምለምድ ድረስ አበረታቱኝ፣ subscribe አድርጉልኝ። እንጀራችንን ጨርሰናል። እንግዲህ ያው እኔ ቀስ ብዬ ጋግረዋለሁኝ በመሀል እሷ ጋር ደርሼ ስመጣ ከዛ በዚህ ነው የምሰራው ማለት ነው። ያው አጥቤ አዘጋጅቼዋለሁኝ። ንጹህ ነው። እዩ እንጀራውን ይህንን ይመስላል ማለት ነው። እዚህ ጋር አደርገዋለሁኝ። በኬክ መጋገሪያ በየአይነት አማረኝ ስላለችኝ ማለት ነው። ለዛ ነው። ከዛ እንደዚህ ቅብት አደርገዋለሁኝ። ከዛ አሁንም እንጀራ አመጣለሁ። እዩት፣ የፍርኖ ዱቄት እንጀራ ማለት ነው። ከዛ ጎመኔን እጨምራለሁ። ቆይ እስኪ እንደዚህ ላድርገው መሰለኝ እንዲታያችሁ። እንደዚህ አዳርሰዋለሁ። እንደዚህ ማለት ነው።
ቀጥልና እንጀራ እመጣለሁ። ቀይ ስሬን እጨምራለሁ። ያው እንግዲህ ትወዷለች ብዬ ተስፋ አደርጋለሁኝ። እንግዲህ ለአምሮቷ ያህል ከደረሰላት ትልቁ ነገር ያ ነው። የሚቀርጸኝ ሰው ቢኖር እኮ ወላ እንዲህ አልቸገርም ነበረ። ከዛ ድንቼን እጨምራለሁ። ያው እንግዲህ የሀበሻ ምግብ ስለሆነ ሁሉንም ታውቁታላችሁ ብዬ ተስፋ አደርጋለሁ እና ለዛ ነው ቪዲዮ ያልቀረጽኩትኝ። እንደዚህ ሰርቼዋለሁኝ። ከዛ ይህንን እንጀራውን ማለት ነው እንዲህ ባፉ ላው ላይ ድፍት ታደርገዋለሁ። ከዛ guys እንደዚህ አደርግበታለሁኝ ሳህን። ኢንሻአላህ ሳህኑ ከበቃው ሰላጣዬም እዚህ ጋር አለኝ። ያው ሰላጣውን ያልጨመርኩት ለብቻ ለማድረግ ፈልጌ ነው። እዚህ ጋር እዚህ ሰላጣ ላይ ቲማቲም፣ ከስ፣ ኪያር እና አቮካዶ፣ ቃሪያ ምን ይመስላል። እስኪ አብረን እንየው ምን እንደሚመስል። ማሻአላህ። ከዛ ልቁረስና ልቅመሰው። እሷ ጋር ሳይሄድ እኔ ልቅመሰው ማለት ነው። ከዛ እንደዚሁ ነው ይዤ የምሄደው። ያው በስመ ስላሴ። ለዚህ ነው አማርኛ ያለችኝ ማለት ነው። ይኸው ለመቅመስ ያህል ነው። ይሄንን ይመስላል። ከዛ በስመ ስላሴ እዚህ ጋር እንደዚህ ቃሪያ አደርግበታለሁ። እዚሁ ቅርቤ ስለሆነች ከዛ እኔ ደግሞ እዚህ ጋር እንዲህ ሰላጣ አደርግበትና ሰላጣን ባላደርግበትም እሽ ደሩሬ እስኪ አብረን እንቅመስ። በስመ ስላሴ። ማርያምን ምርጥ ምግብ፣ የእውነቴን ነው የምላችሁ። ዱቄቱ ለራሱ ፍርኖ ዱቄት ፍርኖ ዱቄት አይልም። የእውነቴን ነው የምላችሁ እንዴት እንደሚጣፍጥ። ስሩና ተመገቡ። የኢትዮጵያ እንጀራ እንጀራ እንበል። ይሄ በጣም ቆንጆ ነው። ጓደኛዬ መጣሁልሽ፣ ቆርሼዋለሁኝ። ሁላችሁንም አመሰግናለሁኝ። መልካም ውሎ ይሆንላችሁ። ያው ወደ ምሽትም እየተጠጋን ነው። ሰላም ሁኑልኝ። በየአይነት ካማራችሁ እንደዚህ ሰርታችሁ ብሉ ቤተሰቦቼ፣ በጣም አሪፍ ነው።